ሰላም ሰላም፣ ጤና ይስጥልን። ዛሬ ስለ website ኣችን ላይ እንዴት አድርገን ነው WordPress website ኣችን ላይ እንዴት አድርገን ነው favicon add ማድረግ የምንችለው የሚለውን እናያለን። ያው favicon ማለት ምንድን ነው? እዚህ ጋር እንደምታዩት website ኣችን በተከፈተ ቁጥር የ website ኣችንን icon እዚች ጋር ያሳየናል። እንደ ምሳሌ የእኛ tech.com የሚለውን website ብናይ እዚች ጋር እንደምታዩት የ website ኡ icon አለ። እዚች ጋር ይኸው እንደምታዩት ከላይ ጋር የ website ኡ icon አለ። ስለዚህ ይህን icon እንዴት አድርገን ነው add ማድረግ የምንችለው website ኣችን ላይ የሚለውን ያው ከመስራት ጀምሮ አሳያችኋለሁ ማለት ነው። Photoshop ላይ በምን ያህል size መሰራት አለበት የሚለውን አሳይቼ ከዛ እዚህ ላይ add እናደርገዋለን ማለት ነው። ስለዚህ የኛ ምንድን ነው የሚለው የኛ ብሎግ dot የኛ ብሎግ ነው የሚለው website ኣችን። ስለዚህ ለሱ Photoshop ላይ ሄደን የምንሰራበት size ያለፈው ቪዲዮ ላይ ስናወራ ነበረ ማለት ስለዚህ በቀጥታ ባናወራም የሆነ ቦታ ላይ እንትን ብለን ነበር እና የሚመከረው ብዙ ጊዜ 250 በ250፣ 520 በ520 ምናምን ነው፣ 512 በ512 ምናምን ነው የሚመከረው እና ስለዚህ እኛም በስንት እንስራው ማለት ነው? 512 በ512 አድርገን እንስራው ማለት ነው። ስለዚህ ዊድዙ ስንት ነው? 512። Height ኣችን ምንድን ነው? 512 ብለን ሌላውን ባለበት ትተን ያው background content ኡን transparent አድርገን Photoshop ላይ መስራት እንችላለን። ሌላ የምትሰሩበት ፎቶ የምትሰሩበት edit የምታደርጉበት ነገርም ካለ እዛም ላይ መስራት ትችላላችሁ። ዋናው ምንድን ነው እንትኑ ነው width ኡ እና height ኡን 512 በ512 አድርጋችሁ ብትሰሩ አሪፍ ነው። ስለዚህ Photoshop ላይ 512 በ512 የሆነ file create እናደርግና ያው እዚህ ላይ መስራት የምንፈልገውን እንሰራለን ማለት ነው። ስለዚህ እኔ እንደ ምሳሌ አንድ አባ የራሴን ልስራና ያው ለእናንተ ለማሳየት በሚለው እዚች ጋር የሆነ rectangle create ላድርግና በደንብ እንዲታይ። ስለዚህ ሎጎዬን እዚህ ውስጥ apply አደርገዋለሁ ማለት ነው። የምሰራውን ሎጎ እዚህ ውስጥ ሰራዋለሁ። ስለዚህ አንድ ሌላ layer ልጨምርና እዛ ላይ ላድርገው text ኡን። የ text ኡን color ምን አይነት እናድርገው? ያን ያህል ሎጎ ምናምን አትበሉት፣ ብቻ ዝም ብሎ ለመስራት ያክል ነው። ስለዚህ ወደዚህ ላምጣውና edit ላድርገው የኛ ብሎግ ልበለውና ከስር ላድርገው ይመስለኛል። ከስር ቢሆን አሪፍ ነው። ስለዚህ ከስር ላድርገው። አንድ ጊዜ እዚህ ጋር እንትኑን ልጨምርለት በ text ኦቹ መሀል ያለውን ክፍተት። አጀማመሩን ደግሞ ለማስተካከል የቱ ጋር ነበረ? ሁለቱም ከጥግ እንዲጀምሩ አደረኩት። ከዛ እስኪ አሁን አሪፍ ይመስለኛል። ያው ዝም ብለን ለእናንተ ለማሳየት ያክል በሚለው ውሰዱትና ስለዚህ ሎጎችን ይሄ ይሁን ብለን ካሰብን ይህንን በቀላሉ የምናደርገዋለን በ PNG file ወይም JPEG ም ማድረግ እንችላለን። JPG ወይም JPEG ይባላል። ስለዚህ እሱም ማድረግ እንችላለን። እኔ PNG ስለሚመቸኝ PNG ላድርገውና እዚህ music picture video የሚለው ውስጥ save ላድርገው። ቪዲዮ የሚለው ውስጥ ምን ብዬ save ላድርገው? የኛ dash blog dash underscore fav ብዬ save ላድርገው። በፈለጋችሁት ስም save ማድረግ ትችላላችሁ። ከዛ በፊት እስኪ አንድ ነገር ልጨምርለት። ይህን ከማድረጌ በፊት አንድ ነገር ልጨምርለት እዚህ background ኡ ላይ ይሄኛውን gradient የሆነ እንትን ላስጠውና እሺ ይሄኛውንም ትንሽ ወደዚህ ላስጠጋው።
እንደዚህ አይነት ነገር ላድርገውና ያው ያን ያህል ልዩነት አይኖረውም፣ ግን ያው እኔ እንደዚህ ይመቸኛል ብዬ ስላሰብኩ ነው። ስለዚህ እንደዚህ አድርጌ አሁን save ላድርገው። በ PNG አድርጋችሁ save ማድረግ ትችላላችሁ። ስለዚህ ያው videos የሚለው save አድርጌዋለሁ። ስለዚህ ከኛ የሚጠበቀው አሁን ምንድን ነው ማለት ነው፣ እዚህ መጥተን ሎጎችንን መምረጥ ነው። ከዚህ በፊት እንትን ስንልበት እንደነበረው አሁን ላይ እንደምታዩት ባዶ ነው። ስለዚህ በቀጥታ የቱ ጋር እንሄዳለን? Appearance የሚለው ጋር፣ customize የሚለው ጋር ሄደን ከዚህ በፊት theme ኣችንን customize ስናደርግበት የነበረው ቦታ ጋር ማለት ነው። እሱ ጋር ሄደን ያው እዚህ ጋር አሁን ሎጓችንን ለመቀየር የምናደርገው ብዙ ጊዜ ብዙ website ኦች ላይ የቱ ጋር ነው የሚኖረው? ፊት ለፊት ላይ general setting ወይም website ምናምን የሚል setting አለ። እንደየ theme ኡ ይለያያል። ያው እዚህ theme ላይ ግን የቱ ጋር ነው ያለው? Header የሚለው ውስጥ ነው ያለው። እዚች ጋር ወደ ስራ አካባቢ ነው። የቱ ጋር ነበር ያየነው? Change logo የሚለው ውስጥ እዚህ ጋር ነው ያለው። ይኸው እዚች ጋር site icon የሚለው ጋር አለ። ይኸው እዚች ጋር እንደምታየው። ስለዚህ እሱ ጋር select site icon ብዬ እመርጥለታለሁ ማለት ነው። እዛ እንትን ውስጥ ነው ያደረኩት፣ videos የሚለው ውስጥ ነው ያደረኩት። ይኸው እንደምታዩት እዚህ ነው ያለው። ስለዚህ open እለዋለሁ መርጬ ማለት ነው። Select እለዋለሁ። ስለዚህ ከዚህ በኋላ እንደምታዩት website ኣችን ላይ እንደዚህ አይነት ነገር እዚች ጋር add ይሆናል ማለት ነው። Publish ልበለው። Publish ካላልኩት እዚህ ጋር እንደምታዩት እዚህ ጋር add ሆኗል። እነኚህ ጋር add አልሆነም። Publish እያደረገው ነው። ስለዚህ እዚህ ጋር መጥቼ refresh ባደርገው አሁን add ያደረግነው ሎጎ እዚህ ጋር እንደምታዩት background ኡ ወደ ነጭ የሚሄድ ነገር add ሆኗል ማለት ነው። ስለዚህ እናንተ የምትፈልጉትን ሎጎ ሰርታችሁ፣ ያው ሎጎ አሰራር እኔ አላስተምር። ስለዚህ ሎጎ እናንተ ያው በቻላችሁት ሰርታችሁ አሁን ባሳየኋችሁ width እና height ሰርታችሁ website ኣችሁ ላይ add ማድረግ ትችላላችሁ በዚህ መልኩ ማለት ነው። ስለዚህ በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።